ሰላም ጤና ይስጥልኝ የሃኖን ቲዩብ ቤተሰቦች፣ እንደምን ቆያችሁልን? በዛሬ ቪዲዮ ስለ TV stand አሰራር ግልጽና በደንብ ለእናንተ በሚገባ መልኩ አዘጋጅቼላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተመልክታችሁ ካያችሁት በኋላ ያላችሁን ሀሳብ አስተያየት መስጠታችሁን እንዳትረሱ። እንዲሁም ደግሞ ይህንን ቪዲዮም like አድርጋችሁ ጀምሩት። የዚህ ቤተሰብ አንድ አካልም በመሆን አብሮነታችሁን አሳዩ ላለው። እናም ወደ TV stand አሰራር ወደዚህ ቪዲዮ እንሸጋገራለን። በቅድሚያ የምንሰራው TV stand ምን አይነት TV stand እንደሆነ ገለጻ ላድርግላችሁ። ይህንን TV stand ስንሰራ እጅግ በጣም ቀለል ባለ መልኩ ሲሆን የምንጠቀመውም ደግሞ አንድ MDF ነው። ታዲያ እዚህ TV stand ላይ የሚጎድለን አንድ ነገር ቢኖር ሰፋ ያለችዋ shelf ነች። ይሄ shelf ታዲያ አያስፈልግም በማለት ትቼው ሳይሆን ያስፈልጋል። እናንተ ቁርጥራጭ የሚሸጥላችሁ ካገኛችሁ በልኩ ብትገጥሙለት እጅግ በጣም ያማረ እንዲሆን ይረዳችኋል። ነገር ግን እሷን shelf ብቻ ለመግጠም ብላችሁ አንድ ሙሉ MDF መግዛት ሌላ ነገር የምትሰሩበት ነገር ከሌለ ያው ወደ ኪሳራ የሚያመራ በመሆኑ እናንተ ይሆናል ብላችሁ አመዛዝናችሁ እዚህ ጋር ምርጫችሁን መወሰን ትችላላችሁ ማለት ነው። ነገር ግን እንደምትመለከቱት እኔ በአኒሜሽኑ ላይ አካትቼላችኋለሁ። በተጨማሪም የምንሰራው TV stand ደግሞ open TV stand ነው። ታዲያ ይህንን ያደረግኩበት ምክንያት በሮችን እንዲሁም ደግሞ መሳቢያዎችን እንግጠም ብንል more technical እና ውስብስብ እየሆነ ስለሚመጣ ይሄንን ታዲያ ለእናንተም ለመመልከትና ለመረዳት ከበድ ሊላችሁ ይችላል። ነገር ግን አሁን ይሄንን የሰራሁላችሁን open የሆነ TV stand ማንኛውም የፈርኒቸር እውቀት የሌለው ሰው ይህንን ቪዲዮ በመመልከት ብቻ መስራት ስለሚችል ለእናንተም ለእይታም ቀለል አድርጌና ምንም ስለ ፈርኒቸር እውቀቱ የሌለው ሰው ደግሞ አይቶ መስራት እንዲችል አድርጌ ያዘጋጀሁት ቪዲዮ ነው። በተጨማሪም ደግሞ እዚህ TV stand ላይ እግር አለ። እግሩን ታዲያ እናንተ ማድረግ ያለባችሁ ተለቅ ካሉ spare part ኦች ማግኘት ትችላላችሁ። እናም እናንተ ለእይታችሁ ያማረውን መርጣችሁ በመግዛት ከ TV stand ኣችሁ ጋር ማሰርና ማገጣጠም ነው። ከዛም በኋላ ያማረ እይታንና ውበትን ይሰጣችኋል ማለት ነው። TV stand በብዙ አይነት መልኩ ሊሰራ ይችላል። እንዲሁም ደግሞ የተለያዩ material ኦችንም ጭምር ተጠቅመን ልንሰራ እንችላለን። እናም እንደምንሰራው የስራ አይነት ውስብስብነቱም በዛው ልክ እየጨመረ ይመጣል ማለት ነው። ታዲያ ይህንን ቪዲዮ ያዘጋጀሁት ለእናንተ ወይም ደግሞ የአናጺነት ሙያ የሌለው ሰው ወይም ደግሞ ፈርኒቸር ውስጥም ያልሰራ ሰውም ቢሆን ይህንን ቪዲዮ በመመልከት ብቻ አንድ TV stand ን እንዴት መስራት እንደሚችል፣ መስራት እንዴት እንደሚችልም ብቻ ሳይሆን ደግሞ ሰርቶ ማሳየት እንዲችልም ጭምር ተደርጎ የተዘጋጀ ቪዲዮ ስለሆነ በአትኩሮትና በጥሞና እንድትከታተሉኝ ከወዲሁ ጋብዛለሁ። በመጀመሪያ ደረጃ ይህንን TV stand እንድንሰራ ከሚያስችሉን ነገሮች እንጀምርና material ኦቻችንን እናሟላ። እናም ይህንን TV stand ለመስራት ስንዘጋጅ በመጀመሪያ የሚያስፈልገን ነገር MDF ነው። ይሄ MDF ታዲያ laminated የሆነ አንድ MDF ያስፈልገናል። ይህንን MDF በመጠቀም ብቻ ሙሉ TV stand ኡን መጨረስ እንችላለን ማለት ነው። በተጨማሪም ደግሞ ሌላው የሚያስፈልገን ነገር ሜትር ማዘጋጀት ይጠበቅብናል። እንዲሁም ደግሞ charger drill ያስፈልገናል። በተጨማሪም ደግሞ veneer ም ጭምር ገዝተን ማዘጋጀት ያስፈልጋል ማለት ነው። እነኚህን ካዘጋጀን በኋላ ማስቲሽን መግዛት ይኖርብናል። የማስቲሽ ብሩሽ እንዲሁም ደግሞ የጀርባ ሚስማሮችን መግዛት ይጠበቅብናል። ይህንን እዚህ ጋር እየነገርኳችሁ ያለሁት ይህንን TV stand ለመስራት ቅድሚያ የሚያስፈልጉንን እቃዎች አዘጋጅተንና አሟልተን በቀጥታ ወደ ስራ ውስጥ ለመግባት እንድንችል ነው። ታዲያ እዚህ ጋር የሚጠቀሱትን material ኦች በጠቅላላ ገዝታችሁ ብታዘጋጁ ወይም ደግሞ ያላችሁም ከሆነ ብታዘጋጇቸው እናንተ ለመስራት ይቀላችኋል ማለት ነው። እንዲሁም ሌሎች ከሚያስፈልጉን material ኦች መካከል ደግሞ ቪቴዎች ገዝተን ማዘጋጀት፣ በተጨማሪም ደግሞ ለ TV stand ኣችን ጀርባ እንዲሆን ደግሞ የሚያስፈልገን ባለ 6 ሚሊም የሆነ MDF፣ laminated MDF ብንገዛ፣ ካልሆነም ደግሞ እሱም ከታጣ ኮምፐርሳቶ ገዝተን ማዘጋጀት እንችላለን። ኮምፐርሳቶም ደግሞ laminated ቢሆን ለውበትና ለእይታ ማራኪም እንዲሆን ስለሚረዳ እነኚህን ነገሮች ገዝቶ ማቅረብ ያስፈልጋል ማለት ነው። ታዲያ የዚህ ቪዲዮአችን የመጀመሪያ ምዕራፍ የሚሆነው እቃዎቻችን ምን ምን ያስፈልጎናል የሚለውን requirement ኦችን አይተን material ኦችን በአግባቡ ማዘጋጀትና አቅርቦቱን አዘጋጅተን ወደ ስራ መግባት ነው። እንግዲህ ቀደም ሲል እንደነገርኳችሁ ሁሉንም material ኦች ምን ምን እንደሚያስፈልጉ አውርተንባችኋል። ስለዚህ እነሱን ካዘጋጀን ደግሞ ወደ ሁለተኛው ክፍል ወደሚሆነው እንሸጋግራለን ማለት ነው። በመጀመሪያ ደረጃ ሙሉ TV stand ኣችንን ሰርተን እንጨርስበታለን ያልኳችሁ አንድ MDF። ይህንን MDF እንግዲህ በአግባቡ ካዘጋጀነው በኋላ የስራ ቦታችንን ደግሞ መርጠን ማዘጋጀት ይኖርብናል። ጸዳ ያለ የስራ ቦታ እንዲሁም ደግሞ balance ኡን የጠበቀ፣ ማለትም ውሃ ልኩ የተሟላ ቢሆን ደግሞ የምንሰራው ስራ ጥራቱን ብቻም ሳይሆን ደግሞ ፎርስኳራውንም እንደጠበቀ ውጤታማ የሆነ ስራ ለመስራት ስለሚያስችለን ውሃ ልክ ያለው ቦታ ላይ ስራችሁን ብታከናውኑ ተመራጭ ነው።
ከስራችን ብዙውን part የሚይዝብን የማሰነጣጠቅ፣ ይህንን MDF፣ የገዛነውን MDF የማሰነጣጠቅ ስራ ስለሆነ ይህንን ደግሞ ለእናንተ ቀለል እንዲላችሁ ማሽን ቤት ሄዳችሁ ማሰንጠቅ ይጠበቅባችኋል። ይሄ በጣም ቀላል ነው። ማለትም size አለ የምትሰጧቸው size። ይህንን size ታዲያ በቪዲዮ መካከል ላይ በስንት size ማሰንጠቅ እንዳለባችሁ የምታገኙት ይሆናል። እንዲሁም ይሄ እኔ እያሳያችሁ ያለሁት size ለእናንተ ለቤታችሁ ምቹ ሆኖ ካገኛችሁት፣ በተጨማሪም ደግሞ የ TV stand ኡንም ዲዛይን በደንብ ከወደዳችሁት አንድ እናንተ color ኡን የወደዳችሁትን laminated የሆነ MDF ትወስዱና ለማሽኒስቱ ትሰጡታላችሁ። ከሰጣችሁትም በኋላ የሙሉ ስራውን size እኔ ራሴ ከቪዲዮ መጨረሻ ላይ አዘጋጅቼ ስላስቀመጥኩላችሁ ያንን ለማሽኒስቱ ስጡት። እሱም ታዲያ ምን ማድረግ እንዳለበት ስለሚገባው በምትፈልጉት size ወይም ደግሞ በተሰጠው size ቆራርጦ ለእናንተ ይሰጣችኋል ማለት ነው። እና ይሄም ታዲያ እናንተ ስለ size ምንም ነገር እንዳትጨናነቁ ያደርግላችኋል። ስለዚህ ይህንን የ TV stand አሰራር ይህን ያህል ስላቀለልኩላችሁ ከእናንተ የሚጠበቀው ቪዲዮውን በጥሞናና በደንብ መመልከት ብቻ ነው። እናም እንደሚታወቀው የምንገዛው MDF እንደ ስታንዳርዱ 2 ከ44 በሜትር ከ22 የሆነ MDF ነው የምንገዛው። ታዲያ ይህንን ከገዛን በኋላ በቁመቱ በ30 በ30 ሳንቲም ከፋፍለን እንሸነሽነዋለን ማለት ነው። እዚህ ቪዲዮ ላይ እንደማሳያችሁ በ30 በ30 ይህንን MDF laminated የሆነ MDF ነው። ያው ምናልባት color ኡ ለወጥ ብሎ የእብነበረድ መስሎ ግራ እንዳያጋባችሁ just coloring ያደረኩበት laminated የሆነ MDF ብንጠቀም ለውበትም እንዴት ያማረ እንደሚሆን ወደ መጨረሻ ላይም በቪዲዮ ላይ ጭምር ሰርቼ በአኒሜሽን ስለማሳያችሁ ነው። እና ይህንን በ30 በ30 እንከፋፍላለን። በ30 የቆራረጥናቸውን MDF ኦች ታዲያ አራት ሆነው እናገኛቸዋለን ማለት ነው። እናም ይሄ የቪዲዮ የመጀመሪያ ክፍላችን የሚሆነው ይህንን MDF በአግባቡ ሰነጣጥቆ ለስራ የማዘጋጀት ሁኔታ ነው ማለት ነው። እናም ቀደም ሲል እንደተነጋገርነው ለአራት ከሰነጠቅን በኋላ ደግሞ ከቁመቱ ላይ ሜትር ከ60 በመለካት ሁሉንም አራቱን MDF እንሰነጥቃቸዋለን ማለት ነው። ታዲያ ይህንን ማድረጋችን ለምን አስፈለገ የሚለውን ወደ በኋላ ላይ በደንብ የምንመለከተውና አሰራሩንም እየጨረስን ስንመጣ በደንብ clear ሆኖ የምናገኘው ስለሆነ ቪዲዮን ታገስ ብሎ መመልከቱ መልካም ነው። እናም ሁሉንም አራቱንም ያገኘነውን MDF በሜትር ከ60 ስንሰነጣጥቃቸው ከነሱ የሚተርፈን ደግሞ አራት የሆኑ ማለትም 84 ሴንቲሜትር ርዝማኔ ያላቸው አራት MDF ኦች ደግሞ በተጨማሪ በሁለት ቦታ አዘጋጅተናል። እነኚህን አጫጭሮቹን MDF ኦች ወይም ደግሞ አራት ባለ 84 ሴንቲሜትር MDF እንዳለን ይታወቃል። እነኚህን MDF ኦች ታዲያ ለሁለት እንሰነጥቃቸዋለን ማለት ነው። ለሁለት እኩል በኩል ስንለካቸው ስንት ይመጣልናል ማለት ነው? 42 ሴንቲሜትር ይመጣልናል። ስለዚህ ሁሉንም ወይም ደግሞ አራቱን አጫጭሮቹን ብቻ ነው፣ አስተውሉ፣ እዚህ ጋር አጫጭሮቹን ብቻ ወይም ደግሞ 84 ሴንቲሜትር ርዝማኔ ያላቸውን ለሁለት ወይም ለ42 ሴንቲሜትር እኩል በኩል እንሰነጥቃቸዋለን ማለት ነው። እናም ይሄንን ካደረግን በኋላ 42 ሴንቲሜትር እርዝማኔ ያላቸው ስምንት አጫጭር MDF ኦችን እናገኛለን ማለት ነው። ስለዚህ በሁለት ከፍለን MDF ኦቻችንን አዘጋጅተን ማስቀመጥ እንችላለን ማለት ነው። ይሄ ማለት ታዲያ ረጃጅሞቹ ሜትር ከ60 የሆኑ ሲሆኑ እነሱን በአንድ ቦታ እናደርጋለን። አራት MDF ኦች አሉን እነኚህ ረዛዥሞች፣ እንዲሁም ደግሞ አጫጭሮቹ ደግሞ 42 ሴንቲሜትር እርዝማኔ ያላቸው ስምንት አጫጭር MDF ኦችን እናገኛለን ማለት ነው። ስለዚህ በእያንዳንድ ቦታ እናዘጋጅና አሁን ወደ veneer ወደ መለጠፍ ወይም ደግሞ ወደ ሁለተኛው የስራችን ምዕራፍ እንሸጋግራለን ማለት ነው። እናም እዚህ ጋር ቆራርጠን በአይነት በአይነታቸው ካዘጋጀን በኋላ አሁን የሚጠበቅብን የስራ አይነት veneer የመለጠፍ ስራ ነው ማለት ነው። ታዲያ ለዚህ ስራ እንዲረዳን ማስቲሽን እንጠቀማለን፣ veneer ም ራሱ እንጠቀማለን ማለት ነው። ስትገዙ veneer ኣችሁን ከ MDF ጋር የሚመሳሰል veneer ወይም ደግሞ ከገዛችሁት MDF ጋር ተመሳሳይ የሆነ ቀለም ያለው veneer ብትገዙ ለእናንተ ለስራችሁና ተመሳሳይ ሆኖ form የያዘ እንዲሆን ይረዳችኋል። ስለዚህ እንደዛ ብታደርጉ እመክራለሁኝ። እናም ማስቲሻችን ደግሞ ግማሽ ኪሎ ማስቲሽ ቢሆን ተመራጭ ነው። ምክንያቱም ከዛ በላይም ሆነ እስከ ግማሽ ኪሎ ያህል ላንጠቀምበት ስለምንችል ግማሽ ኪሎ መግዛቱ በቂ ነው። እናም አሁን ላይ የምናደርገው ማስቲሻችንን ከፍተን ወደ መቀባቱ እንሄዳለን ማለት ነው። ታዲያ እዚህ ጋር ማስተዋል የሚገባችሁ ነገር veneer ኣችንን ስንለጥፍ በሚታይ ቦታ ወይም ደግሞ front side ላይ ቢሆን ተመራጭ ነው ማለት ነው። ምክንያቱም ከጀርባ ባለው side ደግሞ ተጨማሪ የሆነ የ MDF ወይም ደግሞ ኮምፐርሳቶ ስለሚለጠፍበት እዛ ላይ መለጠፉ አስፈላጊም ወይም ደግሞ አግባብም አይደለም። ስለዚህ ማስተዋል ያለባችሁ veneer ኣችሁንም ማስቲሽ ስትቀቡም ሆነ MDF ኣችሁን በተሰነጠቀው ቦታ ላይ ማስቲሽ ስትቀቡ በሚታይ ቦታ ላይ፣ ሰው ሊያየው በሚችለው ቦታ ላይ ብቻ መቀባትና መለጠፍ ያስፈልጋል። ይህንን ለማድረግ ታዲያ በተሰነጠቀው side ላይ ማስቲሻችንን ከቀባን በኋላ እንዲደርቅልን ወይም ደግሞ መጠጥ እንዲልልን ከ5 ደቂቃ እስከ 7 ደቂቃ ድረስ ማቆየት ያስፈልጋል። እንደዛ ካደረግን በኋላ veneer ኣችንን መለጠፍ እንችላለን ማለት ነው። Veneer ኣችንን ለጥፈን አዘጋጅተን already ለማዋቀር ዝግጁ ማድረግ እንችላለን። ይሄ ታዲያ ለስራችን ጥራትና ለእይታም ጭምር ያማረ እንዲሆን ይረዳናል። እናም እንግዲህ ቪዲዮአችን እንደምትመለከቱት በዚህ መልኩ flow እያደረገ መጥቷል ማለት ነው። የዚህ ቪዲዮ የመጀመሪያ ክፍል እንዳያችሁት ስለሚያስፈልጉን requirement ኦች፣ material ኦች አውርተናል። ከዛም ባሻገር ደግሞ ስለ መሰንጠቅ ወይም ደግሞ እንዴት አሰነጣጥቀን ለስራ እናበጃጀዋለን የሚለውንም ተመልክተናል። በተጨማሪም በሶስተኛው ክፍል አሁን ላይ በጨረስነው ማለት ነው ስለ veneer ልጠፋና በየት በኩል ቢሆን ያማረ ይሆናል የሚሉትንም ጨምሮ አይተናል። አሁን ደግሞ ወደ ማዋቀር ስራ እንሄዳለን ማለት ነው። የማዋቀር ስራ ላይ በደንብ ትኩረት ሰጥታችሁ ብትመለከቱት ለእናንተም ጭምር ስለሚጠቅማችሁ በደንብ መክራችኋለሁ ማለት ነው። እናም አሁን የቪዲዮአችን አራተኛ ክፍል ወደ ሆነው ማዋቀር ወደሚለው እንሸጋገራለን። እናም በምናዋቅርበት ጊዜ እንግዲህ የ TV stand ኣችንን size ምናልባትም አንዳንዶቻችሁ ስንት በስንት ሊሆን እንደሚችል ገምታችሁ ሊሆን ይችላል። ነገር ግን ቀደም ሲልም ያልነገርኳችሁ ቀለል አድርጌ አምጥቼ እዚህ ጋር የማዋቀር ስራው ላይ በደንብ brief እያደረግኩኝ ወይም ደግሞ ግልጽ እያደረግን እንድንሄድ ነው። እናም የዚህ የ TV stand ኣችን ቁመት የሚሆነው ሜትር ከ60 ነው ማለት ነው። ወደ ጎንም ስፋቱ ታዲያ 2 ሜትር ይሆናል ማለት ነው። ይሄንን ያደረግንበት ምክንያት አንድ MDF ን ብቻ ተጠቅመንና በደንብ አብቃቅተን ለመስራት እንዲረዳን ነው ማለት ነው። ከጀርባው ውጪ ለማለት ያህል ነው። ታዲያ እዚህ ጋር እንድታስተውሉት የምፈልገው ነገር እናንተ ደግሞ ግድግዳችሁን ለክታችሁ ወይም ደግሞ ያላችሁን free space አይታችሁና ለክታችሁ በምትፈልጉት size ደግሞ ማድረግ ትችላላችሁ። እኔ አሁን እዚህ ጋር ሜትር ከ60 በ2 ሜትር ያነሳውላችሁ ለቀላል example እንዲሆን ነው እንጂ እናንተ ጋር ስትፈልጉ በሜትር ከ20 አሊያም ደግሞ በሚመቻችሁ ወይም ለቦታችሁ በሚመጥን ሜትር አድርጋችሁ ቦታውን አስልታችሁ ደግሞ መስራት ትችላላችሁ። ስለዚህ free size አድርጋችሁ ውሰዱት። ለማንኛውም ቁመታችን እንዳልኳችሁ ሜትር ከ60 ያክል እርዝማኔ ይኖረዋል። እነኚህን ሁለት box ኦች ማዋቀር ይኖርብናል። ይህንን ለማዋቀር ታዲያ veneer ኣችንን የለጠፍንባቸውን አራት ረጃጅም MDF ኦች አሉን እንደተመለከታችሁት ማለት ነው። ከዛም ባሻገር ደግሞ 42 በ30 የሚሆን 8 MDF በተጨማሪ በሁለት ቦታ አዘጋጅተናል። ታዲያ እነኚህን ተጠቅመን ከረጅሙ ጋር እያዋቀረን የሚገርም ዲዛይን ያለውን እንዲህ ያማረና በእጅጉን በጣም ቀላል በሆነ አሰራር ደግሞ TV stand ኣችንን ሰርተን እንጨርሳለን ማለት ነው። ስለዚህም እንግዲህ ከነኚህ መካከል ሁለቱን እንወስዳለን ማለት ነው። አሁን በደንብ እንድታስተውሉልኝ የምፈልገው ነገር ሁለት ሁለት እያነሳን በመጀመሪያ የምንሰራው ሁለት box ኦች ነው። Just box ኦች ብቻ ሰርተን እናስቀምጣለን ማለት ነው። ስለዚህ ለዚህ ስራ እንዲረዳን ብለን ቀደም ሲል ቆርጠን ያስቀመጥነውን ባለሜትር ከ60 MDF ኦችን እናነሳለን ማለት ነው። ሁለት ባለሜትር ከ60 MDF ካደረግን በኋላ አንደኛውን ከታች እናደርጋለን። ከዛም ደግሞ በመሀል በጥግ በኩል ወይም ደግሞ በግራና በቀኝ በኩል ምን እናደርጋለን ማለት ነው። እነኚህ የ42 ሴንቲሜትር እርዝማኔ ያላቸውን MDF ኦቻችንን እናስቀምጣለን ማለት ነው። እዚህ ጋር አጋዥ ሰው ቢኖረንና ደገፍ አድርጎ አንደኛውን side ቢይዝልን እኛ አንዱን side ደግሞ ለማሰር ስለማንቸገር እንደዛ ብናደርግ ጥሩ ነው። ስለዚህ እዚህ ጋር ለአንድ ሰው አስይዛችሁ በግራ በኩል ያለውን ለአንድ ሰው ታስይዛላችሁ። በጥግና በጥግ በኩል ወይም ደግሞ በግራና በቀኝ በኩል MDF ኦቻችንን ማለትም ባለ 42 እርዝማኔ ያላቸውን እነኝን MDF ኦች እናስቀምጣለን ማለት ነው። ከነሱ በላይ ታዲያ ባለ ሜትር ከ60ውን ትልቁን MDF እንደርብበታለን። በዚህ መሰረት ደግሞ ሶስት ቦታ ላይ ማለትም በጥግ በኩል አሁን ለምሳሌ ግራ በኩል ያለውን እያሰረን ነው ብንል በጠርዝ በኩል ወይም ደግሞ ጫፍ በኩል አራት ማዕዘን እንዲመጣልን ስለምንፈልግ እንዳልኳችሁ ቀደም ሲል ውሃ ልኩን የጠበቀ ቦታ ላይ ይሄንን ስራ ብንሰራ four square ውን ጠብቆ ለመጨረስ ስራችን ስለሚረዳ እንደዛ ብታደርጉ አሁንም እመክራለኝ። ስለዚህ ሶስት ቦታ ላይ እንበሳለን ማለት ነው። ስንበሳ 2 ሚሊም ብቻ ገባ ብለን፣ ምክንያቱም ይህንን የምናደርገው VT ያችንን ወይም ደግሞ የ VT ውን ጭንቅላት ሸፈን ለማድረግ ስለሆነ እንደዛ 2 ሚሊሜትር ያክል ቦርቦር ታደርጉትና በደንብ እዚህ ጋር VT ያችሁን ታስራላችሁ ማለት ነው። ሶስት ቦታ ላይ ተጠናክሮ እንዲይዝ ሶስት ቦታ ላይ በግራ በኩል ያለውን በዚህ መሰረት እናስራለን። በተጨማሪም ደግሞ በቀኝ በኩል ያለውንም ደግሞ ወይም ደግሞ ለሷ ሲዘን የሰራነውን ያሰርነውን ቦታ ደግሞ እንሄድና እኛው ራሳችን ሶስት ቦታ በተመሳሳይ በስተን እናስራለን ማለት ነው። አሁን ሶስቱን ቦታ የት በኩል ልሰር፣ በአንድ በኩል ነው ወይ የምናደርገው ከሆነ አንዱን መካከል ላይ ብናደርገው አንደኛውን ደግሞ ዳርና ዳር ላይ ብናስረው ለኛ ለአሰራር ይቀለናል ማለት ነው። እናም እንደዚህ አድርገን ከላይ በኩል ያለውን MDF አስረን ጨርሰናል። ስለዚህ አሁን የሚጠበቅብን መገልበጥ ነው ማለት ነው። ወደ ታች ከገለበጥን በኋላ ደግሞ በታች በኩል ያልታሰረ ወይም ደግሞ ዝም ብሎ የተኛ ባለሜትር ከ60 MDF አለን። ያንን ገልብጠን ወደ ላይ በማድረግ በተመሳሳይ መልኩ አሁን እዚህ ጋር ባሰርንበት መልኩ እናስረዋለን ማለት ነው። ሶስት ቦታ በግራ በኩል በጥግ በኩል፣ አሁንም ደግሞ ሶስት ቦታ ላይ በቀኝ በጥግ በኩል እናስራቸዋለን ማለት ነው። ስለዚህ ይሄንን ስናደርግ እንደምትመለከቱት በአኒሜሽን እያሳያችሁ እንዳለሁት የተጠናከረ አራት ማዕዘን ብቻ የሆነ box እንደምትመለከቱት ከፊትም ክፍት ነው፣ ከጀርባም ክፍት ነው። ነገር ግን አራት ማዕዘኑን እንዲይዝ አድርገን አስረነዋል ማለት ነው። ይሄንን የምናደርገው በጎን በኩል ለሚተኛው ነው ማለት ነው። ለሚቆመውም ደግሞ በተመሳሳይ መልኩ የተቀሩትን ሁለት ባለሜትር ከ60 MDF ኦች እናመጣና ባሰርነው ወይም ደግሞ ቀደም ሲል በሰራነው መሰረት ከግራና ከቀኝ አንዳንድ ባለ 42 ሴንቲሜትር የሆኑ MDF ኦችን እናመጣና በተመሳሳይ ሶስት ሶስት ቦታ አስረን በግራም በቀኝም እንዳትረሱ እዚህ ጋር ማስተዋል ያስፈልጋል። ምክንያቱም ስራችን ጠንከር እንዲል ወይም ደግሞ በደንብ ጥንካሬ እንዲኖረው ስለሚረዳን በግራም በቀኝም በኩል በደንብ እናስራቸዋለን ማለት ነው። እናንተ እዚህ ጋር ከተመቻችሁ ሶስት ያልኳችሁ እኔ ለጥንካሬ እንዲይዝ ነው እንጂ ነገር ግን አራትም ላድርገው ካላችሁ ቦታውን አይታችሁ ወይም ደግሞ MDF ኣችሁም እንዳይሰነጠቅ ጥንቃቄ ማድረግ ያስፈልጋል። እንደዛ አድርጋችሁ ግን ማሰር አራትም ቦታ ማሰር ትችላላችሁ፣ ሁለት ቦታ ማሰር ትችላላችሁ። ነገር ግን ለጥንካሬና ለ MDF ኣችሁም ደግሞ እንዳይሰነጠቅባችሁ ሶስት ሶስት ቦታ ብታደርጉት ደግሞ ተመራጭ ነው። እናም እንደዚህ አድርገን እንግዲህ አሁን እንደምትመለከቱት በአኒሜሽን ላይ እያሳያችሁ እንዳለው አንደኛው የሚቆመውን part አቆሜዋለሁ፣ የሚተኛውን part ታዲያ አስተኝቼዋለሁ ማለት ነው። እዚህ ጋር አስተውሉ። ቀደም ሲል እንደነገርኳችሁ መለጠፍ ወይም ደግሞ veneer መለጠፍ ያለብን ሰው የሚያየው ወይም ደግሞ front side ላይ ነው ብያችሁ ነበረ። እናም front side ኡን በምትመለከቱት መልኩ በ veneer ለጥፈን ከጨረስን ውበቱ ይህንን ያህል ይመስላል ማለት ነው። Just እዚህ ጋር box ብቻ ነው። ስለዚህ አሁን የሚጠበቅብን ምንድን ነው? እነኚህ shelf ኦቹን መደርደር እናም ደግሞ partition ኑን ማውጣት ነው ማለት ነው። ስለዚህ ወደ እሱ ደግሞ እናልፋለን። የ shelf ድርደራና የ partition አወጣጥ ክፍላችን ደግሞ አምስተኛው የቪዲዮ ክፍል ይሆናል። ወደ እሱ አብረን እንሸጋግራለን። እናም ወደ ቪዲዮአችን አምስተኛ ክፍል ወደ ሆነው የ shelf እና የ partition አሰራር ወደ ሆነው መተናል ማለት ነው። በዚህ ክፍል ውስጥ በደንብ የምንመለከተው shelf ኦችን እንዴት መገጣጠምና እንዲሁም ደግሞ partitions እንዴት መስራት እንችላለን የሚለውን በስፋት የምንዳስስና የምናይ ይሆናል። እንግዲህ እዚህ አኒሜሽን ቪዲዮ ላይ በደንብ እያሳያችሁ ነው። የምንጨርሰው ምን አይነት መልክ ወይም ደግሞ ምን አይነት ፍጻሜ እንዳለው መመልከት ትችላላችሁ። ይህንን ለማድረግ እንደምትመለከቱት ሶስት shelf ኦች ይጠበቁብናል። እንዲሁም ደግሞ አንድ ቦታ ላይ partition ማድረግ አለብን ማለት ነው። ስለዚህ ይህንን ለማድረግ ሁለቱ box ኦቻችን አሉ። አንድ ያቆምነው box አለ፣ ሁለተኛው ደግሞ ያስተኛነው box አለ ማለት ነው። ስለዚህ ሁለቱን እንግዲህ አንድ ላይ እናመጣና የተኛውን በተኛበት የቆመውን ደግሞ በቆመበት ክፍተት እንዳይኖር እናጣብቃቸውና ከግራና ከቀኝ ማለትም አንድ ካስተኛነው box እንዲሁም ደግሞ ካቆምነው box ከግራና ከቀኝ በባለ 3 ቪቴ እናስራቸዋለን ማለት ነው። ታዲያ እዚህ ጋር ባለ 4 ወይም ደግሞ በባለ 5 ቪቴ ብናስር ምናልባትም ቀዶብን ሊወጣና ጉርብጥብጥ የሆነ እይታ ሊፈጥርብን ስለሚችል እንደዛ እንዳይሆንብን በባለ 3 ቪቴ በግራም በቀኝም በኩል አራት አራት ቦታ ብናስረው ተመራጭ ነው። እንዲሁም ደግሞ ስናስር አንድ ቦታ ብቻ ከሚሆን እንደምትመለከቱት ያስተኛነው box አለ። ታዲያ ያስተኛነው box የውስጠኛ የላይ ክፍል ውስጥ እንዲሁም ደግሞ በታችኛ ክፍል ላይ ብናስረው ጠንካራ ሆኖ ይይዝልናል ማለት ነው። እናም ይህንን አድርገን በደንብ ካያያዝነው በኋላ አሁን የሚጠበቅብን የ partition አሰራርና የ shelf ድርደራ ነው ማለት ነው። ታዲያ partition ኣችንን ለመስራት በመጀመሪያ ደረጃ እዚህ ጋር መመልከት ያለባችሁ alignment የሚባል ነገር አለ። ይህም ማለት ምንድን ነው? በአይናችን በምንመለከተው ሰዓት form የያዘ ወይም ደግሞ ተመሳሳይ size ያለው ነገር ለአይናችንም ውበት አለው፣ እንዲሁም ደግሞ ለ professionality ም ደግሞ ይረዳናል። ስለዚህ እዚህ ጋር የተረፉን አጫጭር ወይም ደግሞ ትናንሹ የሆኑ ባለ 42 እና ባለ 30 ሴንቲሜትር ስፋትና እርዝማኔ ያላቸው MDF ኦች አሉን። ታዲያ እነሱ MDF ኦች እየቆጠራችኋቸው ከሆነ ወይም ደግሞ አብራችሁኝ የተከታተላችሁኝ ሰዎች አራት ብቻ እንደቀረን ማስተዋል ትችላላችሁ። ስለዚህ ከቀሩን አራት መካከል አንደኛውን አሁን ለ partition እንጠቀምበታለን ማለት ነው። ስለዚህ ለ partition ስንጠቀምበት እንዴት ነው ማድረግ ያለብን ለሚለው ጥያቄ ታዲያ ካቆምነው box ጋር ተመሳሳይ size ያለው ወይም ደግሞ ተመሳሳይ ስፋት ባለው መልኩ በግራ በኩል ክፍተት ወይም ደግሞ ስፋቱን ሰጥተን partition እንሰራለታለን ማለት ነው። እዚህ ጋር በደንብ ላብራራላችሁ። በመጀመሪያ የ box ኣችን ስፋት ስንት ነው የሚለውን ማወቅ አለብን። የ box ኣችን ወይም ደግሞ የቆመውን box ስፋቱን በምትለኩበት ጊዜ ውስጥ ለውስጥ የሚገባ ባለ 42 ስፋት ያለው shelf እንዳለ ትረዳላችሁ። እናም በዛ መሰረት የዚህንም ስፋት እንሰጠዋለን ማለት ነው። ታዲያ እዚህ ጋር በቀላሉ ለመስራት እንዲረዳን ምን እናደርጋለን? አንደኛውን shelf ኣችንን እናመጣና በግራ በኩል እናስቀምጠዋለን ማለት ነው። በግራ በኩል ጥግ ላይ እናስቀምጠዋለን። ስለዚህ እሱ ስፋቱ ምን ያህል እንደሆነ ወይም ደግሞ ምን ያህል ስፋት እንደሚያስፈልገን ይነግረናል ማለት ነው። ስለዚህ አሁን ያህንን ካስቀመጠን በኋላ ለ partition ያዘጋጀነውን ደግሞ እናመጣና እናቆማለን ማለት ነው። በዛ ስፋት ልክ ካስቀመጠን በኋላ ከላይና ከታች ደግሞ እንደተለመደው በቪቴ እናስራለን ማለት ነው። በቪቴ ስናስር በመጀመሪያ ላይ ለ2 ሚሊም ያህል ገባ ያለች ቦርቦር አድርገን፣ ምክንያቱም ይሄ ቀደም ሲል እንደነገርኳችሁ የቪቴያችንን ጭንቅላት ለመሸፈን እንዲረዳ ስለሆነ በዛ መልኩ ከቦረቦርን በኋላ በሶስት ቦታ ላይ ከላይ እንዲሁም ደግሞ በሶስት ቦታ ላይ ከታች አድርገን እናስረዋለን ማለት ነው። ይህንን ካደረግን በኋላ partition ኣችንን ጨርሰናል ማለት ነው። አሁን የሚጠበቅብን የ shelf አሰራር ነው። እንዲሁም ደግሞ አሁን ላይ የሚቀረን የ shelf ብዛት ሶስት ነው ማለት ነው። ቀደም ሲል አራት ነበረን፣ አንዱን ለ partition ተጠቀምነው። ስለዚህ አሁን ሶስት ቀሩን ማለት ነው። እነኚህን ሶስቶች ደግሞ የምናደርገው እዚህ ጋር አኒሜሽኑ ላይም ለእናንተ ግልጽ ሆኖ እንዲታይ እያሳያችሁ ስለሆነ በደንብ ተከታተሉት please። እናም እነኚህን ሶስቱን የምናደርገው ባቆምነው box ላይ ነው። ያቆምነው box ደግሞ እርዝማኔው ቀደም ሲል እንዳወራነው ሜትር ከ60 ሳንቲሜትር ነው ማለት ነው። ስለዚህ ይህንን ሜትር ከ60 ለሶስት እናካፍለውና በሚመጣልን size ልክ እነኚህን shelf ኦቻችንን እያስገባን በቪቴ የምናስራቸው ይሆናል ማለት ነው። ወይም ደግሞ ስለ ፈርኒቸር የተወሰነ understanding አለኝ፣ ከዚህ የተሻለ መስራት እችላለሁ የምትሉ ሰዎች ደግሞ የ shelf ማስቀመጫ shelf pin ኦች ስላሉ እነሱን ከ spare part ገዝታችሁ ማሰር በእነሱ መጠቀም ትችላላችሁ ማለት ነው። ይህንን ስታደርጉ ታዲያ shelf ኦቹ በሚገቡበት በኩል የተወሰነ ወረድ ብላችሁ ወይም ደግሞ ከግራና ከቀኝ 3 3 ሳንቲሜትር ገባ እያላችሁ ይህንን የ shelf pin ኣችሁን ትቀብራላችሁ ማለት ነው። እዛ ላይ ደግሞ አምጥታችሁ የተሰራውን ወይም ደግሞ already የተቆረጠውን shelf አምጥተን ማስቀመጥ ብቻ ነው። ታዲያ እዚህ ጋር የጎደለው ነገር የተኛው box ኣችን ላይ partition ከሰራን በኋላ የሚተርፈን 1 ሜትር ከ17 የሚሆን ስፋት አለ። እናም በዛ ስፋት ላይ እኔ ረዘም ያለ shelf አድርጌበታለሁ ማለት ነው። ታዲያ ይህንን ለማድረግ አንድ MDF ብቻ ከገዛን አያስችለንም። ነገር ግን እናንተ ካላችሁ ሁለት MDF መግዛት ትችላላችሁ፣ ለሌላም ነገር መጠቀም ከፈለጋችሁ ማለት ነው። ነገር ግን ክፍትም ብናደርገው ያን ያህል አይን አይጎረብጥም። ግን ደግሞ ይህንን shelf ብናደርግበት ደግሞ ተጨማሪ ውበትን ይሰጠናል ማለት ነው። ስለዚህ በዚህ መልኩ ስራችንን እያጠናቀቅን መተናል። እዚህ ጋር እናንተ ካላችሁ ማድረግ ትችላላችሁ። ማለትም የተረፈ MDF ካላችሁ ወይም ደግሞ ሁለት ገዝታችሁ ከሆነ እዚህ ጋር ማድረግና ሌላ ተጨማሪ shelf ሰርታችሁ ስራውን ማጠናቀቅና ማሳመር ትችላላችሁ። አሁን በዚህ መልኩ ይህንን ስራ የ shelf ድርደራ፣ የ partition ስራ ሰርተናል። ይህንን ሁሉ አድርገን ከመጣን በኋላ እንደምትመለከቱት ከጀርባ ክፍተት ስላለ ይህንን ለመሸፈን ታዲያ በጀርባ ላይ የሚሰራ ወይም ደግሞ በጀርባ ላይ የሚለጠፍ አሰራር አለ። ቀደም ሲል በቪዲዮ መጀመሪያ ላይ ባለ 6 ሚሊ MDF ብትገዙ ለጀርባ ይሆነናል ብዬ ተናግሬ ነበረ። አሊያም ደግሞ ባለ laminate ኮምፐርሳቶን ብትገዙ ለዚሁ ስራ ስለሚጠቅማችሁ ወደ ጀርባ ስራ እንሄዳለን ማለት ነው። ይሄንንም ስራ በቪዲዮ ስድስተኛ ክፍል ውስጥ ስለምናገኘው ወደዛ እንሸጋግራለን። ወደ ቪዲዮአችን ስድስተኛ ክፍል ተሸጋግረናል። ይሄም ታዲያ የጀርባ አሰራር ነው ማለት ነው። እንግዲህ እንደተመለከታችሁት shelf ኣችንን ደርድረናል፣ partition ሰርተናል። የ TV stand ኣችን already ስራውን ጨርሷል፣ or ተጠናቋል ማለት ነው። አሁን የሚቀረው ጀርባ ነው። ስለዚህ ይህንን ጀርባችንን ለመስራት ታዲያ የምናደርገው ምንድን ነው? በመጀመሪያ የ box ኦቻችንን ስፋት እንለካለን። ማለትም ቁመታቸውን already ስለምናውቀው 1 ሜትር ከ60 ነው። ነገር ግን ደግሞ ስፋቱን መለካት ያስፈልጋል ማለት ነው። ታዲያ እዚህ ጋር አሁን ለዚህ አሰራር እንደ sample ወስደን በሰራነው መልኩ መጀመሪያ ቀደም ሲል እንደነገርኳችሁ ውስጥ ለውስጥ ስፋቱ 42 ነው። እንዲሁም ደግሞ ከግራና ከቀኝ ደግሞ MDF ኦች ስላሉ የእነሱንም size ታዲያ 3.6 ይሆናል። እነሱን ስንጨምራቸው ወደ 45.6 ይሆናል ማለት ነው። ይሄንን እዚህ ጋር በደንብ አስተውሉልኝ። በ45.6 ያመጣነውን ባለ 6 ሚሊ ሜትር MDF ሊሆን ይችላል፣ አሊያም ደግሞ ኮምፐርሳቶ ገዝተን ሊሆን ይችላል ለጀርባ አሰራር። ይሄንን በቁመቱ ሁለት ቦታ ላይ በ45.6 እንሰነጥቀዋለን ማለት ነው። ሁለት ቦታ ማድረግ ያስፈለገን ለምንድን ነው ከተባለ አንድ የቆመ box አለን፣ ሁለተኛ ደግሞ የተኛ box አለን። ስለዚህ ለሁለቱም መጠቀም እንችላለን። በ45.6 ስፋት ከቆራረጥናቸው በኋላ ሁለቱንም የተቆረጡትን ደግሞ በሜትር ከ60 ቁመታቸውን እንቆርጠዋለን ማለት ነው። እናም አሁን ቆርጠን ካዘጋጀን በኋላ የምናደርገው በቀጥታ ምንድን ነው? በጀርባ በኩል ሄደን በተኛው box ኣችን ላይ አስተኝተን በቆመው box ኣችን ላይ ደግሞ አቁመን በቁመቱ ልክ በጀርባ ሚስማር ወይም ደግሞ ቀደም ሲል እንድትገዙት በነገርኳችሁ የጀርባ ሚስማር እንመተዋለን ማለት ነው። ይህንን የምንመተው ታዲያ በ MDF ኣችን ጥግ ላይ እንዲሁም ደግሞ በታች ላይ በመካከል ላይ በየትኛውም ቦታ ላይ ክፍተት እንዳይኖር ወይም ደግሞ ጉርብጥብጥ እንዳይሆን በደንብ align በሆነ መልኩ የጀርባ ሚስማራችንን እንመታለን። በዛ መልኩ እንደምትመለከቱት ጥንቅቅ አድርገን እንሰራዋለን ማለት ነው። የቆመውን እንደዚህ ከጨረስን በኋላ ደግሞ ለተኛውን box ደግሞ በተመሳሳይ አስተኝተን እንመታለታለን። ስለዚህ የጀርባ አሰራሩንም በዚሁ መልኩ እንጨርሳለን ማለት ነው። የምትመለከቱት አይነት ያማረ result ያለው ወይም ደግሞ ያማረ ፍሬ ያለው፣ ያማረ ውጤት ያለው የ TV stand አሰራር እጅግ በጣም ቀላል በሆነ መልኩ ነገር ግን ስራው በጣም ደግሞ በአማረ መልኩ ሰርተን መጨረስና ለቤታችን ለማስዋብ ሊሆን ይችላል፣ አሊያም ደግሞ ለሌላ ላስፈለገን ነገር ማብቃትና ማድረግ እንችላለን። እዚህ ጋር ቀደም ሲል እንደነገርኳችሁ size ኡን እናንተ በፈለጋችሁት ልትሰሩት ትችላላችሁ። ለዛ ነው ቀደም ሲል free size አድርጋችሁ አስቡት ስላችሁ የነበረው። እናንተ በተመቻችሁ size እንድትሰሩት ስለምፈልግ በዛ ልክ አድርጌላችኋለሁ። ያላችሁን ሀሳብ፣ ያላችሁን አስተያየት፣ ስለዚህ TV stand ምን ተሰማችሁ? እንዲሁም ደግሞ ቀደም ሲል የተለያዩ ኮርሶችን በሃኖን ቲዩብ ላይ እንለቃለን። ስለ epoxy ም እንዲሁም ደግሞ ስለ ፈርኒቸር አከፋፈት ቪዲዮዎችን ለቀናል። ያንን ያላያችሁ ሰዎች ገብታችሁ ተመልከቱት። ያላችሁን ሀሳብ አስተያየት በ comment section ላይ መስጠታችሁ እንዳትረሱ። እንዲሁም ይህንን ቪዲዮ ከወደዳችሁት ደግሞ like አድርጉ ስላለ ስለ አብሮነታችሁ አመሰግናለሁ። ይህንን channel subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።